በጤና አቆይቶ አዲሱን ዓመት እንድንቀበል ስለፈቀደልን ፈጣሪ ይክበር ይመስገን። ሰላም ውድና የተከበራችሁ ውድ ቤተሰብ፣ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችንን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። ሰላም፣ አንድነት፣ ፍቅርን ያድለን። ውድ ቤተሰቦቼ ማለት ነው። እንግዲህ ለድምጼ ይቅርታ እየጠየቅኩኝ ትንሽ አይሰማችሁም ብዬ አስባለሁ ማለት ነውና ነገር ግን አመቺ ቦታ ስላልሆንኩ ነው ማለት ነው። ውድ ቤተሰብ፣ ከወዲህ ይቅርታ ጠይቃለሁ። ቪዲዮውን ስታዳምጡ ያው ድምጽ ችግር አለ ብዬ አስባለሁ ማለት ነው። ውድ ቤተሰብ፣ እንደምትረዱ ተስፋ አደርጋለሁኝ። እንግዲህ እግዚአብሔር ወዶና ፈቅዶ አዲሱን ዓመት እንድንቀበል ስለፈቀደልን ክብር ምስጋና ይድረሰው እያልኩኝ አዲሱን ዓመት ልንቀበል እንግዲህ 2 ቀናት ቀርቶናል ማለት ነው። ውድ ቤተሰብ፣ እግዚአብሔር ክበር ይመስገን የእውነት፣ ምክንያቱም ብዙዎቹ ይሄን አላገኙ፣ ይሄንን ያላዩ፣ አመትን እየጠበቁ ከመንገድ የቀሩ አሉና እንዲሁም መሬት ተከፍታ የዋጠቻቸው ቤተሰብ ሕዝብ አለ። እነሱም እንዲሁም በጤና በእድሜ ቆይቶ አመት አመትን ለማየት እየጓጉ እየፈለጉ ከመንገድ ቀርተዋሉ። እንዲሁም ደግሞ በማይሆን መንገድ ህይወታቸውን ያጡም አሉ። ጤናቸውን ያጡ አሉ። አልጋ ቁራኛ ሆኖ የቀሩ አሉ። ብዙ ችግሮች አሉ ውስጣችን፣ ብዙ ያልተፈታ ችግሮች አሉ። እግዚአብሔር አምላክ ደግሞ ያንን ያልተፈታ ችግራችንን በአዲሱ አመት አዲሱን አመት ስንቀበል ያ ሁሉ ችግራችን ተፈተው፣ ያ ሁሉ ጭንቀታችን ተፈተው ርቆ ፍቅራችን በዝተው ያጣነውን ፍቅር አግኝተን አዲሱን አመት እንድንቀበል የእውነት ምኞቴ ነው። እግዚአብሔርም ይፍቀድልን፣ ፍቃዱም ይሁንልን ብዬ አስባለሁ ማለት ነው። ምክንያቱም ያለፉ ነገሮች አልፈዋሉ። የሚመጣ አዲሱ አመት ደግሞ በአዲስ ልባችን አጽርተን ልባችን ንጹህ አድርገን ከቂም ከበቀል ከብዙ ነገሮች ራሳችን አጽርተን ልክ እንደ አዲሱ አመት ደግሞ ከአዲሱ አመት ጋር የምንጓዝ ያድርገን። ፈቃዱ ይሁንልን። ጤና እድሜ ሰጥቶኝ ደግሞ ለሚቀጥለው አመት እንዲያደርሰን ደግሞ በጸሎታችን እየተጋን እንቆያለን ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ በእውነቱ ኢትዮጵያችን ሀገራችን እናታችን ብዙ ችግሮች አሉ፣ በውስጣችን ያልተፈቱ ብዙ ነገሮች አሉ። ፍቅራችን ቀዝቅዘዋል፣ አንድነታችን ቀዝቅዘዋል፣ አንድነታችን ጠፍቷልና እግዚአብሔር ደግሞ አንድነታችን በአዲሱ አመት በምንቀበለው አመት አንድነታችን ሰፍኖ ፍቅራችን ለምልሞ፣ እውነቴን ነው ምላችሁና የዱሮ እናት አባቶቻችን ያስረከቡን ሀገር ወይንም ደግሞ ፍቅራቸው፣ አንድነታቸው ያ ነገር ተመልሶልን እንድናይ ፈጣሪ ፈቃዱ ይሁንልን ብዬ አስባለሁ ማለት ነው። ውድ ቤተሰብ፣ መሆንም አለበት ብዬ ነው የማስበው። ምክንያቱም ያለፈ አልፏል። የቀረ ከአሮጌ ዘመን ጋራ እዛው ይቅር። አዲሱን አመት ስንቀበል ደግሞ ልባችን ንጹህ አድርገን ልባችን ልክ በቃ ልብሳችን አዲስ ልብስ ለብሰን አዲሱን አመት እንደምናከብር ሁሉ ልባችንም አጥበን ልባችንም አጽድተን በንጹህ ልቦና ደግሞ አዲሱን አመት ተሸጋግረን ከቂም ከበቀል ነፃ ሆነን አዲሱን አመት ብንቀበል እንዴት ደስ ይላል። እግዚአብሔርም ደግሞ ፍቃዱ ይሁንልን፣ ያንን ለማድረግ ያብቃን ምኞቴ ነው። እውነቴን ነው የምላችሁና እንደምታውቁት እንግዲህ ሀገራችን ላይ ፍቅራችን ቀዝቅዘዋል፣ አንድነታችን ቀዝቅዘዋል። ሁሉ ነገራችን በቃ እንኳን ጎረቤት እና ጎረቤት እንኳን ማለት ነው፣ የእውነቴን ነው የምላችሁ፣ ድሮ አብሮ ሲበሉ፣ አብሮ ሲጠጡ፣ አብሮ ሲያሳልፉ፣ በዓላትን ሲያከብሩ፣ ገና ዝግጅት ለማድረግ ሲዘጋጁ ምክክራቸው እና ያ ሁሉ አሁን የለም። ጎረቤት እንኳን ጎረቤትን ይጠራጠራል።
በአሁኑ ሰዓት ማለት ነው። ሁሉም ሰው በሩን ዘግቶ ነው የሚቀመጠው፣ በሩን ዘግተው ማለት ነው። እውነቴን ነው የምላችሁ፣ ማንም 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 ማመን ትተዋል። ስለዚህ ይሄ የመጣብን ችግር፣ ይሄ ውስጣችን ያለ ቅሬታ፣ ይሄ ውስጣችን ያለ መጥፎ ዲያብሎስ ያመጣብን ጉዳይ ነው ብዬ አስባለሁ። ሰው ለሰው ጨክኖ አያውቅም በነገራችን ላይ ማለት ነው። ግን መሀላችን ቁጭ ብሎ የሚረብሸን አንድ ጠላት አለ። እሱ ጠላታችንም ያው ዲያብሎስ ነው። እንድንፋጅ፣ እንዳንስማማ፣ አንድ እንዳንሆን፣ ፍቅራችን እንዳይሰክን የሚያደርግ አንድ ዲያብሎስ ነው። የእውነቴን ነው የምላችሁ፣ የሰው ልጅ እንዳይስማማ በህይወታችን እዚች ምድር ላይ ዘላለም ማንም እኮ ዘላለም የለም፣ ዘላለም አይኖርም። ሁሉም ሰው ኮንትራቱን ሲጨርስ ይሄዳል። ግን ደግሞ እስከዛችሁ ድረስ በጣም እየተባለን በጣም በቃ ፍቅር አጣን፣ አንድነት አጣን፣ እርስ በራሳችን እየተጨካከን መቼ እንደምንሞት ህይወታችን መቼ እንደምታልፍ አናውቅም እኮ፣ የምሬን ነው የምላችሁ። ግን ደግሞ እርስ በራሳችን ስንባላ፣ እርስ በራሳችን ስንጨካከን በቃ ምንድነው ዲያብሎስ ይደሰታል ማለት ነው። ደስ ይለዋል በቃ እኛ ስንፋጅ ማለት ነው። ግን ነገር ግን እኛ ነን ሰይጣኑንም ዲያብሎስን ማሸንፈን አንድነታችን ማምጣት፣ እርስ በራሳችን መተሳሰብ፣ በቃ መፋቀር፣ መዋደድ፣ መከባበር የሚባል ነገር አለና እሱን ደግሞ እንግዲህ በአዲሱ ዓመት እግዚአብሔር ያድለን። እኛም ደግሞ ያንን ነገር ለማምጣት በርትተን ከልባችን መስራት አለብን ብዬ አስባለሁ። እውነቴን ነው የምላችሁ፣ ልባችን ንጹህ አድርገን ልባችን አጽድተን ልክ እንደ አዲሱ ዓመት አዲስ ልብስ ለብሰን ደምቀን እንደምናከብረው ሁሉ ልባችንም ጸዳ አድርገን አንድ ብንሆን፣ እግዚአብሔር አምላክ ደግሞ እኛ ስንስማማ፣ እኛ ከልባችን ልባችን ንጹህ አድርገን ፈጣሪን ፊት ስንቀርብ እሱም ደግሞ ይቅርታውን ይሰጠናል። የእውነቴን ነው የምላችሁ፣ ፍቅራችንን ያበዛልናል፣ ጤና እድሜ ይሰጠናልና ይሄን ለማድረግ ደግሞ እኛ ራሳችን ዝግጁ መሆን አለብን ብዬ አስባለሁ ማለት ነው። ውድ ቤተሰብ፣ ሁላችንም በያለንበት ሀገር ሆነን ለሀገራችን ጸሎት እያደረገን ህዝባችን አንድ እንዲሆን፣ ፍቅራችን እንዲመጣ እንዲመለስ፣ የድሮ እናቶቻችን አባቶቻችን የኖሩበት ፍቅር አንድነት ይናፍቀናል። እኔ የምሬ ነው የምላችሁ፣ በበኩሌ እኔ ሁሉም ማህበረሰብ መሀል ነው ያደግኩትኝና ሁሉም እናት እናቶቼ ናቸው። ከሁሉም ብሔር ብሔረሰብ ጋር እኔ ፍቅር አይቼ ነው ያደግኩትኝ ማለት ነውና ስለዚህ ሁሉም ሰው፣ ሁሉም እናት፣ ሁሉም አባት ፍቅር ናቸው። የእውነቴን ነው የምላቸው፣ በቃ ፍቅር ናቸው። የኢትዮጵያ ሕዝብ ፍቅር ነው። የኢትዮጵያ ሕዝብ በቃ ምንም አያውቅም። በጣም መልካም ልብ ያላቸው ሰዎች ናቸው። ስለዚህ እኛ እርስ በራሳችን ደግሞ ምንድን ነው፣ እናቶቻችን አባቶቻችን እዛ ሀገር ቤት ውስጥ ምንም አያውቁም። በቃ ጥሩዎች ናቸው። እርስ በራሳቸው ይተሳሰባሉ፣ እርስ በራሳቸው ይተዛዘናሉ፣ እርስ በራሳቸው ይከባበራሉ ማለት ነው። እኛም ደግሞ የእነሱን አርአያ ተከትለን እርስ በራሳችን እየተከባበርን፣ እርስ በራሳችን እየተዋደድን፣ እርስ በራሳችን እየተጋገዝን እዛች ሀገር ላይ ብንኖር ብዬ አስባለሁ። እግዚአብሔር ደግሞ ፍቃዱ ይሁንልን። ሁላችሁም እባካችሁን አዲሱን ዓመት ስንቀበል፣ አዲስ ዓመት ሙስሊም ክርስቲያን አይልም። ለሁላችንም ዘመን ነው የሚቀየረው። ዘመን አዲስ ዓመት፣ ምክንያቱም ያንን ጨለማ ያንን ክረምት አልፈን ብርሃን ነው የምናየው። ሁላችንም ነን ከጨለማ ወደ ብርሃን የምንወጣ ማለት ነው። ስለዚህ ደግሞ ጨለማውን አስወግዶ ብርሃኑን ይዞልን የመጣ አምላክ ለእኛ ደግሞ ፍቅራችንን ይመልስልናል፣ አንድነታችንን ይመልስልናል። ምንድነው እኛን ልቦና እኛን ንጽህና ብቻ ነው የሚፈልገው ፈጣሪ ማለት ነው። እኛም በርትተን ጸሎት አድርገን አንድነታችን እንዲመጣ እናድርግላችኋለሁ። ውድ ቤተሰቦቼ፣ እግዚአብሔር እንግዲህ ከጨለማው ዘመን አውጥተው ብርሃኑን ያሳየን ፈጣሪ ዛሬም ዘወትርም ይመስገን። የእውነት በጣም ከባድ ነው። አሁን ክረምትን ዝም ብላችሁ ስታስቡ ከባድ ጨለማ ነው። የእውነቴን ነው የምላችሁ። ዝናቡ እንኳን ስዘንብ ስጥል ምን ያህል እንደሚያስፈራ፣ ምን ያህል እንደሚያስፈራ ማለት ነው። እውነቴን ነው የምላችሁ። ከጨለማ ከከባድነቱ የተነሳ በጣም ነው የሚያስፈራ። ጎርፉ፣ ዝናቡ በቃ እንደ በጋ አይሆንም ማለት ነው። ስለዚህ ከዛ ጨለማ ተነስተን ወጥተን እግዚአብሔር አውጥቶ ጤና እድሜ ሰጥቶ አቆይቶ ብርሃን ደግሞ ሊያሳየን ይኸውና እዚህ ደርሰናል። ይመስገን። ይሄንን ያላገኘ ስንቱ አሉ። ይህን ሲመኙ ከመንገድ የቀሩ አሉ። ጨለማ ውስጥ ሆኖ ከጨለማ ሳይወጡ እዛው ጨለማ ውስጥ የቀሩት አሉ። እኛስ ደግሞ እግዚአብሔር ወዶና ፈቅዶ አስቻግሮን ይኸው ብርሃኑን ልናይ ነውና፣ ስለዚህ ልክ ብርሃኑን ልንቀበል እንደተዘጋጀን ሁሉ እኛ ልባችንን ብርሃን ንጹህ አድርገን እርስ በራሳችንን ተስማምተን እርስ በራሳችን ተዋደን ሀገራችን ውስጥ ደግሞ በፍቅር እንድንኖር የእውነት ከራሳችን ዝግጁነት ያስፈልጋል ብዬ አስባለሁ፣ ከፈጣሪ በታች ማለት ነው። እናም እኔ በጣም መልካም ምኞትን ተመኘው። አዲሱ ዓመት በፍቅር በደስታ ነው የምቀበለው። እግዚአብሔር ደግሞ ጤና እድሜ ይስጠን። እናንተስ ምን ተመኛችሁ? ለእናንተ ትቻለሁ። መልካም አዲስ።